ትምህርት ቤቶችና ዩኒቨርሲቲዎች ስለ ዓለም ብዙ ነገሮችን ያስተምሩናል። ነገር ግን ስለ ራሳችንና በሕይወታችን እጅግ በጣም አስፈላጊ ስለሆኑ ክህሎቶች ብዙም አያስተምሩንም። የዩኒቨርሲቲ ወይም የ high school ተማሪ ከሆንክ ይህ ቪዲዮ ለአንተ ነው። በዚህ ቪዲዮ አእምሮአችን እንዴት እንደሚሰራ የሚያስተምሩን፣ አመለካከታችን ለስኬት ያለውን ኃይል ተረድተን ገዳቢ አመለካከቶችን በመቀየር የምንፈልገውን ውጤት እንዴት ማግኘት እንደምንችል የሚያስተምሩንና ስለ ገንዘብና ሀብት ያለንን አመለካከት አንድ ደረጃ ከፍ የሚያደርጉ ሶስት የመጽሐፍት ዘርፎችን አቀርብላችኋለሁ። አብራችሁን ቆዩ። የመጀመሪያውና እያንዳንዱ ተማሪ ሊያነበው የሚገባው የመጽሐፍት አይነት አእምሯችን እንዴት እንደሚሰራ እና እንዴት ልንጠቀምበት እንደምንችል ሊያስተምረን የሚችል የመጽሐፍት ዘርፍ ነው። በተለይ ደግሞ ድብቁ የአእምሮአችንን ክፍል ለምንፈልገውን ውጤት ለማግኘት እንዴት ልንጠቀምበት እንደምንችል ሊያስተምረን የሚችል የመጽሐፍት አይነት። ብዙዎቻችን የሞባይል ስልካችን እንዴት እንደሚሰራ በደንብ እናውቃለን። ነገር ግን አእምሯችን እንዴት እንደሚሰራ ብዙም አናውቅም። በዚህ ዘርፍ እኔ high school እያለሁ ጀምሬ ያነበብኩትና ብዙ የጠቀመኝ፣ እስካሁንም ድረስ ደጋግሜ የማነበው The Power of Your Subconscious Mind የሚለውና በዶክተር ጆሴፍ መርፌ የተጻፈውን ድንቅ መጽሐፍ እንድታነቡ ጋብዛችኋለሁ። ይህ መጽሐፍ አውቀንም ይሁን ሳናውቅ በየቀኑ ደጋግመን የምናስባቸው ሀሳቦች የህይወታችንን አቅጣጫ እንዴት ሊቀይሩት እንደሚችሉና ሀሳባችንን በቀላሉ በመግራት የምንፈልገውን ውጤት እንዴት ማግኘት እንደምንችል ያስተምረናል። ሁለተኛው የመጽሐፍት አይነት እና እያንዳንዱ ተማሪ ሊያነበው የሚገባው የመጽሐፍት ዘርፍ አመለካከታችንን በተመለከተ ሊያስተምረን የሚችል የመጽሐፍ ዘርፍ ነው። በተለይ ደግሞ በትምህርቱ ዓለም አመለካከታችን ውጤታችንን ይወስነዋል። በዚህ ዘርፍ Mindset የተሰኘውን የዶክተር ካሮልን መጽሐፍ ልታነቡ ትችላላችሁ። ይህ መጽሐፍ ስለ ሁለቱ የአመለካከት አይነቶች ማለትም ስለ fixed mindset እና ስለ growth mindset ያስተምረናል፣ ያብራራልናል። Fixed mindset ያላቸው ተማሪዎች ይላል ይህ መጽሐፍ። Fixed mindset ያላቸው ሰዎች ወይም ተማሪዎች አንድ ሰው ሲወለድ ጎበዝ ወይም ሰነፍ ሆኖ ሊወለድ ይችላል፣ ከዛ ውጪ ያለውን ጉብዝና መቀየር አይችልም ብለው ያምናሉ። ጎበዝ ሆኖ ካልተወለደ ጎበዝ መሆን አይችልም የሚል አመለካከት አላቸው። Growth mindset ያላቸው ሰዎች ወይም ደግሞ ተማሪዎች ደግሞ ጉብዝና በጥረትና በስራ መምጣት ይችላል ብለው ያምናሉ። ጉብዝና አንድ ሰው ሲወለድ ጎበዝ ሆኖ ሊወለድ ወይም ላይሆንም ይችላል። ነገር ግን በስራና በጥረት የሚፈልገውን የጉብዝና ደረጃ ማግኘት ይችላል ብለው ያምናሉ። ይህ አንድ የአመለካከት ለውጥ ነገሮችን የምናይበትንና የምንከውንበትን መንገድ ሙሉ በሙሉ ይቀይረዋል። ለምሳሌ አንድ የሂሳብ ፈተና ወደቅክ እንበል። ለዚህ የሂሳብ ፈተና መውደቅ የምትሰጠው ምላሽ ምንድን ነው? አንደኛ፣ እኔ በሂሳብ ጥሩ አይደለሁም፣ ሂሳብ አይመቸኝም፣ አልወድም፣ እኔ አይሆነኝም፣ ለእኔ የሚሆን ነገር አይደለም፣ እኔ ለሂሳብ አልተፈጠርኩም ነው የምትለው ወይስ በሂሳብ የወደቅኩት ወይም ዝቅተኛ ውጤት ያመጣሁት በደንብ ስላላጠናሁ ነው፣ በተሻለ መንገድና በተለየ መንገድ ካጠናሁና ከተዘጋጀሁ የተሻለ ውጤት ላመጣ እችላለሁ ብለህ ነው የምትለው? እነዚህ ሁለትን ለዚህ ጥያቄ የምትሰጠው መልስ ያለህን የአመለካከት ወይም የ mindset አይነት ይነግርሃል ማለት ነው። ሶስተኛውና የመጨረሻው የመጽሐፍት ዘርፍ እና እያንዳንዱ ተማሪ ሊያነበው የሚገባው፣ የ high school ም ሆነ ዩኒቨርሲቲ ተማሪ ሊያነበው የሚገባው የመጽሐፍት ዘርፍ ስለ ገንዘብና ሀብት ሊያስተምረን የሚችል የመጽሐፍት አይነት ነው። ስለ ገንዘብና ሀብት አስተዳደር ማወቅ እና መማር በሕይወታችን እጅግ በጣም ጠቃሚ ከሆኑት የህይወት ክህሎቶች ውስጥ አንዱ፣ ነገር ግን በትምህርት ቤት ብዙም የማንማረው የህይወት ክህሎት ነው። በዚህ ዘርፍ ሁለት መጽሐፍቶችን እንድታነቡ እጠቁማችኋለሁ። አንደኛው Rich Dad Poor Dad የሚለው እና በሮበርት ኪዮሳኪ የተጻፈው የቢዝነስና የፋይናንስ መጽሐፍ ነው። ሁለተኛው ደግሞ The Richest Man in Babylon የሚለውና ጆርጅ ክላሰን የተጻፈው World Classic Financial book ነው። ወደ መጀመሪያው እንሂድ። Rich Dad Poor Dad የሚለውን መጽሐፍ። ይህ መጽሐፍ ሀብታሞች ለገንዘብ እንዴት በተለየ መንገድ እንደሚያስቡና ለገንዘብ ከመስራት ይልቅ ገንዘብ እንዴት ለእነሱ እንዲሰራላቸው እንደሚያደርጉት ያስተምረናል። The Richest Man in Babylon የሚለው መጽሐፍ ደግሞ ገንዘብ እንዴት መቆጠብ እንደምንችልና ሀብት እንዴት መገንባት እንደምንችል የሚያስተምሩንን ጊዜ የማይሽራቸው የገንዘብ አስተዳደር ህጎችን ቀለል ባለ መልኩ ያቀርብልናል። ለምሳሌ የገቢህን 10% ቆጥብ አንደኛው ህግ ነው። ቅድሚያ ለራስህ ክፈል፣ ከምታገኘው ገንዘብ በሙሉ ማለት ነው። ቅድሚያ ለራስህ ክፈል ነው። የቤት ኪራይ ከመክፈልህ በፊት፣ ብድር ከመክፈልህ በፊት፣ ወይም ደግሞ ግብር ከመክፈልህ በፊት፣ ለሰው ከመክፈልህ በፊት ለራስህ ክፈል ቅድሚያ ነው። በጣም የሚገርም ነገር ነው። እስካሁን ከጠቀስኳቸው ሶስት የመጽሐፍት ዘርፎች በየትኛው ላይ በቅድሚያ ለመስራት ወሰናችሁ? አይምሯችሁ ላይ ለመስራት፣ አመለካከታችሁ ላይ ለመስራት ወይስ ገንዘብና ሀብት ላይ ለመስራት? መልሳችሁን comment ላይ ጻፉልኝ፣ አነበዋለሁ። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት like ማድረጋችሁን እንዳትረሱ። ቀጣይ ጠቃሚ ቪዲዮ ስለቅ ቶሎ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። ለሌሎች ጓደኞቻችሁ ይጠቅማል ካላችሁ share አድርጉ። ስለተከታተላችሁኝ አመሰግናለሁ። መልካም የንባብ ጊዜ።